እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍልን፣ ሀገራችን ኢትዮጵያን ሰላም ያድርግልን እያልኩኝ ነው የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን like አድርጉ ቪዲዮን ስትጀምሩ ማለት ነው። ሰበር መረጃ ጎንደር በድል የድል የድል ድል በድል በድል ጎንደር ሆናለች። እንግዲህ ከትናንትና ቀን 24 11ኛ 2016 ዓ.ም ጀምሮ የአማራ ፋኖ በጎንደር እዝም ጎንደር የበጋሻው ክፍለ ጦርና በጌምድርም ክፍለ ጦርም በጋራ በደንበጫ፣ ጫፌት፣ ቆላዲባና ሮቢትም በተባለ ቦታዎች ከጠዋቱ 12 ሰዓት ጀምሮ ከወራሪው የብርሃኑ ጁላ ገዳይ ቡድን ጋራ ከባድ ውጊያ ሲደረግ የዋለ ሲሆን በዚህም ቀጠና ታላቅ ጀብድም በመፈጸም ወደ ጎንደር ከተማ ዘልቀው በመግባት ችለዋል ሲሉ መረጃውን ከወደ አካፍለዋል። አድማጭ ተመልካቾቻችን፣ የነበልባሎቹ የጎንደር አናብስቶቹ ማለት ነው የብርሃኑ ጁላን በገባበት እያጨደ እየከመረው ነው ማለት ነው። ድሉ እየቀጠለ ነው። ድል ለአማራ፣ ድል ለአማራ ማለት ነው። እና እንግዲህ የመጣውም ኢኮኖሚ ለአንደኛ አገሯን ለማድቀቅ የተደረገ ሴራ ነው። ይኸውም ማህበረሰቡ ህዝቡ ሁሉም እንዳመፀና ያው ሰላማዊ ሰልፍ ይወጣል ተብሎ ሁሉም በተጠንቀቅ ቁሞ ነው ያለው። ይሄ መንግስት ያረገው ነገር በጣም ከባድ ነው። ሀገሪቱ በራስ በራሷ በጦርነት ቀልጣ እያለች እንደገና ደግሞ በዚህ በደቀቀ ላይ የደቀቀ ነገር ማንጣት እኔ እንጃ ብቻ በጣም ከባድ ነገር ነው። ሀገራችን ላይ ያለችበት ወቅት ማለት ነው። በጣም የሚያሳዝን ነው። በዛም አለ በዚህም አለ አማራ ያሸንፋል። አማራ ላይ ጨርስ አልጀመረም። አንድና አንድ ክንዱ በክንዱ ህልውናውን ማንነቱን ያስመልሳል ማለት ነው። በዛም ዘለለ በዚህም ዘለለ በዚህም አለ እውነት ታሸንፋለች እንጂ ውሸት አታሸንፍም። ለዕለት እውነት ያሸነፈ ትመስልና ገና ትታያለች። ነገር ግን አሸናፊ እውነት ናት ማለት ነው። ውሸት ለዕለቱ ወፍሮ ገምዶ እውነት መስሎ ይታይ ይችላል፣ ግን አይታይም በፍጹም። አማራ በአራቱም አቅጣጫ ሸዋም እንግዲህ ሸዋ ደብረ ብርሃንም በጣም ትልቅ ድልና ትልቅ ተጋድሎ ነው ያለው። ፋኖ ትልቅ ድል አጎናጽፏል ማለት ነው። ትልቅ ድል ነው የጻፈው። ይቀጥላል፣ ድሉ ይቀጥላል። አሁንም በሁሉም አቅጣጫ ማለት ነው። በወሎም በጎጃምም ትልቅ ትንቅንቅ እየተደረገ ነው ማለት ነው። እንግዲህ ለአንዴና ለመጨረሻ ይሄን የብልጽግና መንግስት፣ ሰው በላ የሆነ መንግስት ለአንዴና ለመጨረሻ አማራ ልኩን ያሳየዋል ማለት ነው። እግዚአብሔር አምላክ ከእውነተኞች ጎን ቆሞ ሰላምን ያምጣልን ነው የምለው። የእውነት እኔ እንጃ ሀገራችን ያለችበት የገባችበት አዘቅት መቼ እንደምትወጣ መድኃኔዓለም ብቻ ይወቅ እና በጣም እንትን ይላል። የፋሽስት ስርዓቱም የፋኖን ትግልም ለሁሉም የተከፈለ ለማስመሰልና የዚህንና የዛን በማቆምም ድንጋይም ለማወራወር የሚረጫጩ ተራ ፕሮፓጋንዳ ብዙንም ሳይቆይ መክሸፉንም ግልጽ ነው። የአማራ ፋኖ ወደ አንድ ይመጣል፣ ሳልሳዊ ብአዴንም ይከስማል። አማራ ሕዝብን ከዘመናት በመንግስታት ቅብብሎች ጭፍጨፋ ራሱን ላንዴ እና ለመጨረሻ ጊዜ ይታገላል። ድል ለነበልባሉ ፋኖ፣ ድል ለነበልባሉ ፋኖ። እውነት ነው። ትንቅንቅ አሽራ ትንቅንቁ እንደቀጠለ ነው። እንግዲህ በጅቡቲ 60 ሚሊዮን በሱ በኩልም በመዘዋሩን ያጋነ አጋርተን ነበረ። ያችም ከትሎት ይህንም እውነታ ለማዳፈን በመሀል አሸማግይ ሳይሆን ከፋፋይ ፋሽስት መንግስትም ጋራ ጥልና ጥቃትም እየደረሰበት ያለ ሰው ነው የተባለ ያለው ውሸት ነው ለማስባል እና ያሳለቃዊ ብአዴንም ውልድና ለማጠልሸትም የተለቀቀችው ዜና ስትዘዋወር አይተን ፈገግ አደረገን። ይህንም አይነቱ የድብብቆሽ ጨዋታ በሂደትም ትግሉ ያዳፍነዋል እንጂ ለድል ትግልም አያበቃውም። የአማራ ፋኖ ትግል ለማዳፈን የፋሽስቱ ስርዓቱ የፋኖ ትግልን ለመከፋፈል የተነሱበት ነው። እንግዲህ አማራ ፋኖ አይከፋፈልም። አማራ ሁልጊዜም አንድ ሆኖ ነው ጠላቱን የሚዋጋው ማለት ነው። እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን ላለው ወርቁ አይተነው ንብረትም ለሆነውም የዚህ የምግብ ዝግጅነትን ፋብሪካም ግብአት ያቀረቡ የነበሩት የአርሻ ሰራተኞች በአገዛዙ ወታደሮች መረሸናቸውንም ተከትሎ ፋብሪካውም የግብአት እጥረትም ያጋጠመው ይገኛል። ያሳዝናል። የእውነት በጣም የሚያሳዝነው ለሀገር የሚቆምን የአማራ ባለሀብት አናት አናቱን እያሉ ብቻ እኔ እንጃ አላቅም። ከባድ ነው የእውነት። እግዚአብሔር አምላክ ሰላምን ያምጣልን እንጂ ማለት ነው። ጎንደር የጀግኖቹ ሀገርም ታምራቱ ቀጥሏል። ጠላት ከአከርካሪው ተመቷል ይላል። እንግዲህ ያው ሶስት የብልጽግና አጋሮቹ በገደብ የጠዋት ቀበሌ በፋኖ ቁጥጥር ስር ውለዋል። በዛሬው ዕለትም ደቢያና አካባቢ የብልጽግና ሰራዊት ዲባቅ ሲመታ ውሏል ሲሉ የመረጃ ምንጮችም ከጎንደር አጋርተዋል ይላል። አድማጭ ተመልካቾቻችን እንግዲህ 350 በጎንደር ከተማ የተለያዩ አቅጣጫዎች ከባድ ውጊያዎችም የተደረጉ በከተማውም ምዕራባዊ አቅጣጫ።